በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው ሆይ፣ በእግዚአብሔር አርአያና ምሳሌ የተፈጠርክ መሆንህን አስታውስ። ስለዚህ ስለ ራስህ በተጠየቅህ ጊዜ በሙሉ እምነት እኔ የእግዚአብሔር አምሳል ነኝ በማለት ተናገር። አንተ በምድር ላይና ውስጥ ካሉት ሁሉ በላይ እውቀትና አንደበት የተሰጠህ የመለኮት ፍጡር ነህ። ከዚህ በተጨማሪ እግዚአብሔርን የማወቅ የማምለክና ደስ የሚያሰኘውን ሁሉ የመረዳት ችሎታ ያለህ ፍጥረት ነህ። እስቲ ከፍ ካለው ተራራና ከታላቁ ባህር፣ ከምታበራው ፀሐይና ከምታንጸባርቀው ጨረቃ የምትበልጥ መሆንህን አስብ። አንተ እኮ ስፋት ካለው ምድረ በዳና ከተንጣለለው ሜዳ እንዲሁም በምድር ላይ ያለውን ኃይል ሁሉ ከሚያጠፋው አቶም ትበልጣለህ። መጽሐፍ ቅዱስ እንደሚነግረን እነዚህ ሁሉ ያልፋሉ፣ ሰማይና ምድር ያልፋሉ። የማቴዎስ ወንጌል ምዕራፍ 20 ከቁጥር 35። አንተ የእግዚአብሔር አምሳያ ግን አታልፍም። ጌታችን ኢየሱስ ክርስቶስ በማያልፈው ቃሉ የዘላለም ሕይወት እንዳለህ ቃል ገብቶልሃልና። ለአንተ በእግዚአብሔር አምሳል ለተፈጠርኸው ሰው የዮሐንስ ወንጌል ምዕራፍ 4 ከቁጥር 4። ሰው ሆይ፣ አሁንስ የነፍስህን ዋጋና በእግዚአብሔር ፊት ያላትን ታላቅነት ተመለከትህን? ምንም እንኳ እግዚአብሔር በርኩሳን መናፍስት ሁሉ ላይ ስልጣን ቢሰጥህም ዲያብሎስ በዚህ ክብርና ታላቅነትህ ላይ እንደወደደ እንዲቀልድ ትተወዋለህን? አይመስለኝም። ብፁዕ አቡነ ሽኖዳ ሳልሳዊ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።